Hi ሰላም ውድ ተማሪዎች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ የመጣሁት የ12ኛ ክፍል የብሔራዊ ፈተና ውጤት መች ይፋ እንደሚሆን ታውቋል። ትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ውጤትን ነገ ማለትም ጳጉሜ፣ sorry፣ መስከረም 4 2018 ይፋ እንደሚያደርግ አስታውቋል። ቴሌግራም ላይ share አድርገንላችኋል። የትምህርት ሚኒስቴር የ12ኛ ክፍል ፈተና ውጤትን ነገ ይፋ አደርጋለሁ። በዚህም መሰረት ከፈተና ውጤት ጋር አስመልክቶ ነገ ከ10 ሰዓት ጀምሮ አጠቃላይ መግለጫ ይሰጣል። ማለትም ከዚህ በፊት እንደተለመደው ምን ያህል ተማሪዎች እንዳለፉ፣ ማን ከፍተኛ ውጤት እንዳመጣ፣ በአጠቃላይ ስታቲስቲክሱ ምን እንደሚመስል፣ ምን ያህል percent ተማሪ እንዳለፈ፣ እንደዚሁም የትኞቹ ክልሎች ምን ያህል ተማሪዎችን አሳለፉ የሚሉትን፣ በአጠቃላይ ከዛ ጋር የተያያዙ ምን ያህል ትምህርት ቤቶች ምን ያህል ተማሪ አሳለፉ ምናምን የሚሉትን መግለጫ ከሰጠ በኋላ I think ውጤቱ ይፋ ይሆናል ማለት ነው። ነገ ይፋ አደርጋለሁ። ትላንት እንደምታስታውሱት የትምህርት ፈተና አገልግሎት ድርጅት ወደፊት እገልጻለሁ፣ exact ቀኑን ከማሳወቁ በፊት የመረጃዎቹን ስንጨርስ ይፋ እናደርጋለን። እኔ ከዚህ በፊትም ብያችኋለሁ። በቀጣዮቹ ከ3 እስከ 5 ቀናቶች ይፋ ሊያደርግ ይችላል ብያችሁ ነበር። ልክ ዛሬ አምስተኛ ቀኑ ነው። ነገ ይፋ አደርጋለሁ ብሏል። እሱን በትዕግስት እንድትጠባበቁ ነው። መልካም እድል እንመኝላችኋለን። አዳዲስ ነገሮችን ቴሌግራማችን ላይ አዲስ ነገር ካለ እዛ ላይ announce እናደርጋችኋለን። Freshman Focus የሚለው እዚህኛው የቴሌግራም ቻናላችን ላይ ማለት ነው። እዛ ላይም እንድትከታተሉ፣ ላልሰሙ ጓደኞቻችሁም share እንድታደርጉ፣ ተረጋግታችሁ ውጤት ራሳችሁን በስነ ልቦና spiritual ጸሎት እያደረጋችሁ፣ positive ነገር እያሰባችሁ መልካም ነገር እንዲገጥማችሁ ተስፋ በማድረግ እንድትጠባበቁ ነው ምለው። እንግዲህ እንደምታስታውሱት ትላንት በርካታ ተማሪዎች ቲክቫን በ2017 የ12ኛ ክፍል ውጤት ያጠናቀቁ ተማሪዎች መቼ ይፋ እንደሚደረግ በተደጋጋሚ ትምህርት ሚኒስቴርን ከጳጉሜ 4 ጀምሮ ይፋ ይደረጋል ብለው ቢጠብቁም እንዳልተለቀቀ ጠይቀው ነበር። ቲክቫህ ዩኒቨርሲቲም ቲክቫህ ኢትዮጵያም የትምህርት ምዘና ፈተናዎች አገልግሎት አመራሮችን አነጋግሮ ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛ ቀን ሲወሰን በይፋ በሚዲያ ጠርተን እናሳውቃለን ብለው ነበር። So እንደተለመደው ማለት ነው። So የተለያዩ ማህበራዊ ሚዲያ ላይ እንትን የሚሉትን ነገሮች ከመቀነስ አንፃር so በዛም መሰረት ነው ነገ ይፋ እንደሚሆን ዛሬ ትምህርት ሚኒስቴር። እኔም በዚህ አጋጣሚ ለሁላችሁም ለዘንድሮ 2017 የ12ኛ ክፍል ተፈታኝ ለሆናችሁ በአጠቃላይ ለጓደኞቻችሁም መልካም ውጤት እመኝላችኋለሁ። I hope ከእነዚህ ዓመታት፣ ከባለፉት 2-3 ዓመታት የተሻለ ውጤት በዚህ ዓመት ይመጣል ብዬ ተስፋ አደርጋለሁ። በዛ መልኩ ተስፋ አደርጋለሁ። መልካም እድል እመኛለሁ። Bye bye።